ደኸየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና፣ ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞ።
አላህ ነውና ደግመን ደጋግመን ምስጋናችን ለአላህ እንዲገባ እንደምንዘክር እንደማንረሳ የሁላችንም አማና ትዝት ነውና ደግመን ደጋግመን አልሐምዱሊላህ ረብል ዓለሚን እንላለን። እነሆ ዛሬ የምንገኘው በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ብቸኛ ተቋም፣ እስላማዊ ተቋም በሆነ ምክር ቤታችን ዋና መስሪያ ቤት ነው የምንገኘው። የምንገኝበት አዳራሽ የፕሬዝዳንቱም የምክትል ፕሬዝዳንቱም እንዲሁም የስራ አስፈጻሚ ኮሚቴ መሰብሰቢያ አዳራሽ ነው። ይህንን ስንል እዚህ ደረጃ ለማድረስ ከውጭም ከሀገር ውስጥም ትልቅ ዱዓ ለማድረግ እያደረግን ስንለፋ ስንወጣ ብንሆንም ዛሬ ይኸው አልሐምዱሊላህ አላህ ዱዓችን ተቀብሎ በአንድነት በምንም አይነት ሳንለያይ በአንድነት ይህንን የህዝቡን አደራ እንደተቀበልን ሁሉ፣ የህዝቡን አማና እንደተቀበልን ሁሉ፣ የአላህን አማና እንደተቀበልን ሁሉ ያንን አማና ግቡን ለማምታትና ስኬታማ እንዲሆን ሌት ተቀን ለማስራት ተዘጋጅተን እነሆ ፊት ለፊታችሁ እንገኛለን። ይህንን ስንል ዛሬ ባንጀምረውም ዛሬ ለየት የሚያደርገው ነገር ቢኖር ተለያይተን ተራርቀን በነበርንበት አካባቢ ዛሬ አንድ ሆነን ታርቀን አፉ ተባብለን በደስታ ከክቡር ምክትል ፕሬዝዳንታችን፣ የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጀይላኒ ኸዲር እንደምታዩት በደስታ የቢሮአቸውን ቁልፍ አስረክቦን ከዱዓ ጭምር በደስታ ተረክበናልና ፊት ለፊታችሁ የምንገኘው ዛሬ ስራ መጀመራችን ለመላው ሙስሊሞቻችንና እንዲሁም ለሰላም ወዳጅ ኢትዮጵያውያን ስራ መጀመራችን ለማብሰር እንወዳለን።
አላሁ አክበር።
ኢንሻ አላሁ ተዓላ ጀምረናልና እንቀጥላለን። ትልቁና ዋነኛው ዓላማ አድርገን የተነሳነው ነገር ቢኖር ከሁሉም በፊት ሙስሊሞቻችን በምንም አይነት ሳይለያዩ ሳይከፋፈሉ እንደሚባለው ሁሌ ዲናችን አንድ ነው። ስማችን ሙስሊም ነው። እንግዲህ ስለጠፍብን የነበረ ታርጋ ሱፊ፣ ሰለፊ፣ ወሃቢ፣ ምንጥስዮ ሲባል የነበረ ይኸው ዛሬ ሞቶ ቀብሩንም ጨርሰናልና እኛ ሙስሊሞች ነን። ሙስሊሞቻችን ከዳር እስከ ዳር የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን ለሀገራችን ልማት፣ ለዲናችን ልማት መጅልሳችን ብቸኛ ተቋማችን በሁለት እግር እንዲቆም ተግተን መስራት ይጠበቅብናል።
አላሁ አክበር።
እኛን የምትከታተሉን ሁሉ አደራ ብለን የምንላችሁ ነገር ቢኖር አቅማችንም እናንተ ህዝቦቻችን ናችሁ። አቅላችንም እናንተ ህዝቦቻችን ናችሁ። እጅ እግራችንም እናንተ ህዝቦቻችን ናችሁና ከኛ ጎን ሆናችሁ ከኛ ጎን ብቻ ሳይሆን ከፊታችንም ከግራ ቀኛችንም ከኋላችንም ሆናችሁ እኛን እንድታግዙ የሁሌ ጥያቄያችን ነውና አቅማችሁ በፈቀደ ሁሉ በሞራልም በምክርም በኢኮኖሚም በማንኛውም መልኩ ከኛ ጎን ሆናችሁ የተጻፈብንን መጥፎ ታርጋ መሰረዝ ብቻ ሳይሆን ኢንሻአላህ እንዳይመለስ ቀብረን አዲስ ፊት አዲስ ምዕራፍ ከፍተን ለዲናችን ጠንክረን ሰርተን ያሉትን እስላማዊ ልማቶች ባሉበት በጠቅላላ በአጭር ጊዜ ውስጥ ሰርተን ለህዝባችን ለማስረከብ እንድንችል ደግመን ደጋግመን ጎናችን እንድትቆሙ እያልን በስተመጨረሻ ላይ እኛ የምንለው ሁሉ አላህ ሲጨመርበት ነው እንጂ አቅማችን አይደለምና እኛ ዛሬ ተያይዘን አንድ ሆነን በደስታ ይህንን ኃላፊነት እንደተሸከምንና ህዝቦቻችንም ደግሞ ከእናንተ አንቀርምና ከእናንተ ጋር እንቀጥላለን ብሎ ባሉት መሰረት ኢንሻአላህ የተሳካ ስራ እንዲሆንልን ዱዓችሁ በያላችሁበት እንዳይለየን ለማለት ፈልጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።